ሰላም ሰላም፣ እንዴት ናችሁ? ውድ የኢትዮ ቤስት ቤተሰቦች፣ ኢትዮ ቤስት የኦንላይን ትምህርት ቤት በመሆን እያገለገለ ይገኛል። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ልጆች እንዲሁም በልዩ ልዩ ምክንያት የመማር እድል ያላገኛችሁ በሀገር ውስጥም ሆነ በሀገር ውጭ ያላችሁ ውድ የቻናላችን ተከታታዮች፣ ኢትዮ ቤስት የኦንላይን ትምህርት ቤት የመማር እድላችሁን ሰፋ አድርጎ መጥቷል። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። እንግዲህ ኢትዮ ቤስት የኦንላይን ትምህርት ቤት ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን የትምህርት ፕሮግራም ነው። ስለዚህ ምርጫችሁን ኢትዮ ቤስት አድርጉ እያልን ቪዲዮአችንም like፣ share እንዲሁም subscribe እንድታደርጉ ስንል እናሳስባለን። ሰላም ቤተሰቦቼ፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ እንደተለመደው በዛሬው ዕለት ደግሞ ይዤላችሁ የቀረብኩ ቪዲዮ የእንግሊዘኛ word ኦችን በአማርኛ ትርጓሜ በሚል በዚህ ቪዲዮ አጠርና ምጥን ባለች ቪዲዮ ይዤላችሁ ቀርቤያለሁ። ይቺ አጠርና ምጥን ያለች ቪዲዮ አስተማሪ ትሆናለች፣ ለጀማሪዎች ትጠቅማለች በማለት ይችንን ቪዲዮ ይዤላችሁ ቀርቤያለሁ። እናንተ ደግሞ ቪዲዮውን እስከ መጨረሻው በማየት እንዲሁም ደጋግማችሁ በማየት ትማሩበታላችሁ በማለት ይዤላችሁ መጥቻለሁ። እናንተ የሚጠበቅ ቪዲዮውን like፣ share እንዲሁም subscribe በማድረግ ለሌሎች ለመላው ዓለም ተደራሽ እንዲሆን እንዲሁም ደግሞ መማር ያልቻሉ ዜጎቻችን በያሉበት ሆነው መማር እንደሚችሉ ለማሳወቅ ያክል ነው። እንግዲህ ይህንን ቪዲዮ ይዤ ብቅ ያልኩኝ። So እናንተ ማድረግ ያለባችሁን ነገር ማድረግ ይኖርባችኋል። በውስጥ መስመር ገብታችሁ መማር ለምትፈልጉ ደግሞ ከቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። እንግዲህ ይህንን ካልኳችሁ ቀጥታ ይዤላችሁ ወደ ቀረብኩኝ ትምህርት አመራለሁኝ። አብራችሁ ይቆዩ። Hair, hair፣ እዚህ ጋር በእንግሊዘኛ hair ይላል። እዚህ ጋር በአማርኛ ደግሞ ምን ይላል? Hair ይላል። Hair ይላል። እዚህ ጋር በእንግሊዘኛ ለጀማሪዎች በማለት በአማርኛ የጻፍኩት በዚሁ አማካኝነት ነው። ከዛ እዚህ ጋር ደግሞ ምን አለ? ትርጓሜው hair ማለት ምን ማለት እንደሆነ ከዚህ ጋር ተቀምጧል ማለት ነው። እናንተ አሁን hair ሲል እንዲሁ በተለምዶ hair ሲባል ሰምታችሁ hair ማለት ጸጉር ማለት እንደሆነ ካወቃችሁ ሲጻፍስ እንዴት ነው፣ እንዴት ተደርጎ ነው የሚጻፍ የሚለውን ደግሞ ወይም ደግሞ ከጽሁፍ ላይ የተቀመጠልንን እንዴት ማንበብ እንችላለን፣ spelling ኦች እነማን እነማን ናቸው የሚሉትን ከዚህ ጋር መያዝ ይኖርባችኋል። ምሳሌ አሁን HEIR የሚሉት hair ተብሎ እንደሚነበብ ማወቅ ይኖርባችኋል ማለት ነው። Hair ማለት ጸጉር ማለት ነው። ጸጉር HEIR hair፣ ጸጉር፣ ጸጉር። Head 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 ተብሎ እንደሚነበብ ማወቅ ይኖርባችኋል። Head ማለት ምን ማለት ነው? ራስ ማለት ነው። ራስ። Ear, ear፣ እዚህ ጋር በእንግሊዝኛ ear ይላል። እዚህ ጋር ደግሞ በአማርኛ air ይላል። ያ ማለት እንግሊዘኛ ወደ አማርኛ ቀጥታ ሲነበብ ማለት ነው። ትርጓሜው ደግሞ ከዚህ ጋር ተቀምጧል። So ear ሲል EAR ear፣ ear ማለት ጆሮ ማለት ነው። ጆሮ ማለት ነው። Eye, eye ሲል ደግሞ EYE eye፣ eye ማለት አይን ማለት ነው። አይን፣ አይን። እሺ፣ ሌላ nose, nose፣ እዚህ ጋር nose ይላል። NOSE nose፣ nose ማለት አፍንጫ ማለት ነው። አፍንጫ። Mouth, mouth፣ mouth ማለት አፍ ማለት ነው። ሲጻፍ ወይም ደግሞ የተጻፈውን ስናነብ MOUSE ከሆነ ምን ተብሎ ይነበባል? Mouth, mouth፣ mouth ማለት አፍ ማለት ነው። አፍ። Neck NECK ምን ተብሎ ይነበባል? Neck ተብሎ ይነበባል። Neck ማለት አንገት ማለት ነው። አንገት፣ አንገት። እሺ፣ shoulder, shoulder SHOULDER shoulder, shoulder, shoulder. Shoulder ማለት ጫንቃ ወይም ደግሞ ትከሻ ማለት ነው። ትከሻ፣ shoulder ማለት ትከሻ። እሺ መልካም። እንግዲህ በትንሹ ነው፣ ይህ ሙሉ በሙሉ አይደለም። እዚህ ጋር ያቀረብኩላችሁ አጠርና ምጥን በማድረግ ነው። እናንተ ደግሞ ሌሎቹን በዚሁ በመለማመድ ማወቅ የምትችሉ ይሆናል። ደጋግማችሁ በማየት ይህንን ሙሉ በሙሉ መያዝ መሸምደድ ይኖርባችኋል። እንግዲህ ሌሎችንም በቅደም ተከተል በዚሁ በቪዲዮ እናስቀምጣለን ወይም ደግሞ እናቀርባቸዋለን። እናንተ የሚጠበቅባችሁ like፣ share እያደረጋችሁ እንዲሁም subscribe እያደረጋችሁ ዘወትር የምንለቃቸውን ቪዲዮዎች እንዲደርሷችሁና እንድትከታተሏቸው ስል ከወዲሁ አሳስባለሁ። እንግዲህ በዛሬው ዕለት ይዤላችሁ የቀረብኩትን ቪዲዮ ከዚሁ ላይ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።